ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ለእንቅልፍ ማጣት ዋነኛ ምክንያት ስለሆነው የቫይታሚን እጥረት እናያለን። በአጠቃላይ ጤናማ እንቅልፍ እንዳናገኝ ምክንያት መሆን የሚችሉ ብዙ የተለያዩ ምክንያቶች አሉ። ከእነዚህ ምክንያቶች መካከል አንደኛው ግን የዚህ fat soluble ቫይታሚን እጥረት ነው። ምናልባትም ጥቂት ለማይባሉ ሰዎች እንቅልፍ እጦት ዋነኛ ምክንያት ይሄ ቫይታሚን ሊሆን ይችላል። በተለይ ይሄ ቫይታሚን እንደ ቫይታሚን ብቻ ሳይሆን እንደ ሆርሞንም ያገለግላል። በሰውነታችን ላይ እጅግ ብዙ መሰረታዊ ስራዎችን ይሰራል። በጥቂቱ ለመግለጽ ያክል በሽታ የመከላከል አቅምን ከፍ ከማድረግ አንጻር ከፍተኛ አስተዋጽኦ አለው። በተለይ ደግሞ ካልሽየም ወደ አጥንታችን አካባቢ እንዲገባና አጥንታችን እንዲጠነክር፣ አጥንታችን ጤናማ እንዲሆን ከፍተኛ ሚናን ይጫወታል። በአጠቃላይ ይሄ ቫይታሚን ምንድን ነው? ከዚህ ቫይታሚን እጥረት ጋር ተያይዞ እንዴት ነው እንቅልፍ እጦት ሊፈጠር የሚችለው? ምንስ ማድረግ አለብን? ለሚሉ ጥያቄዎች ጤናማ ምላሾችን እናነሳለን። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ይህ ቫይታሚን ቫይታሚን ዲ ነው የሚባለው። እንዴት ነው ቫይታሚን ዲ ከእንቅልፍ እጦት ጋር ሊገናኝ የሚችለው? በዋነኝነት በሰውነታችን ውስጥ የመመረዝ ሁኔታዎችን ከሚከላከሉ ቫይታሚኖች መካከል ቫይታሚን ዲ አንደኛው ነው። ለምሳሌ ያክል ሰዎች ሲተኙ የሚያንኮራፉትና በተጨማሪ እንቅልፍ ለማጣት ሁኔታዎች የሚጋለጡት በሰውነታቸው ውስጥ የመመረዝ ሁኔታዎች ሲኖሩ ነው። በእርግጥ ማንኮራፋት ከሰውነት መመረዝ ጋር ብቻ ላይገናኝ ይችላል። የምንተኛበት አስተኛኘት ከፍተኛ አስተዋጽኦም አለው። ያም ብቻ ግን አይደለም። በተለይ ቫይታሚን ዲ በሰውነታችን ውስጥ አየር የሚያልፍባቸው ቀዳዳዎች አሉ። እነዚህ ቀዳዳዎች ጤናማ እንዲሆኑና በጤናማ መንገድ አየር ማስተላለፍ እንዲችሉ ቫይታሚን ዲ ከፍተኛ አስተዋጽኦ አለው። እነዚህ ቀዳዳዎች በጤናማ መንገድ አየር ማስተላለፍ ካልቻሉ ኦክስጅን ወደ ተለያየ ሰውነት ህዋሳችን አይሄድም፣ አይደርስም። ከዛ ጋር ተያይዞ ቅድም የጠቀስኩት ለመተንፈስ መቸገር፣ ማንኮራፋትና እንቅልፍ ማጣት ሊከሰት ይችላል። በአጠቃላይ እነዚህ ሀሳቦች የሚገናኙት ከሰውነት መመረዝ ጋር ነው። የሰውነት መመረዝ እንዳይፈጠር ቫይታሚን ዲ ከፍተኛ አስተዋጽኦ አለው። በጤናማ መንገድ ደም ወደ ተለያየ ሰውነታችን ክፍል እንዲሰራጭ በማድረግና ኦክስጅን በጤናማ መንገድ እንዲገባ፣ ካርቦን ዳይኦክሳይድ ደግሞ ከሰውነታችን እንዲወጣ ከፍተኛ አስተዋጽኦ አለው ቫይታሚን ዲ። ቫይታሚን ዲ ቅድም እንዳልኳችሁ እንደ ቫይታሚን ብቻ ሳይሆን እንደ ሆርሞንም ያገለግላል። ከፍተኛ ስራን የሚሰራው ቫይታሚን ዲ በሰውነታችን ውስጥ። የቫይታሚን ዲ እጥረት ከእንቅልፍ እጦት ጋር ቀጥተኛ ግንኙነት አለው፣ ቅድም ባልኩት መንገድ ማለት ነው። አንድ ሰው እንቅልፍ ሲቸገር፣ እንቅልፍ መተኛት ሲከብደው መጀመሪያ ማድረግ ከሚገባቸው ቀላል ነገሮች መካከል የቫይታሚን ዲ መጠኑን check ማድረግ ነው። ሕክምና ቦታ ሄዶ በቀላሉ በሰውነታችን ውስጥ ያለው የቫይታሚን ዲ መጠን በቂ ነው ወይስ አይደለም የሚለውን በደም ምርመራ ማወቅ ይቻላል። ምክንያቱ ቫይታሚን ዲ ከሆነ በቀላሉ የቫይታሚን ዲ መጠንን በማስተካከል የተፈጠረውን የእንቅልፍ እጦት ማስተካከል ይቻላል። በተለይ ሌላኛው ከእንቅልፍ እጦት ጋር የሚገናኘው depression ነው። በዋነኝነት ለ depression ችግር ቀጥተኛ ግንኙነት ያለው ቫይታሚን ዲ ነው። ቫይታሚን ዲ እጥረት ያለባቸው ሰዎች በጣም በቀላሉ ነው ለ depression፣ ለውጥረትና ለተለያዩ ጭንቀቶች የሚጋለጡት። ቫይታሚን ዲን check በማድረግ ይህን ችግር ሙሉ በሙሉ መቅረፍና ማስተካከል ይቻላል። ለምሳሌ ያክል በውስጣቸው ከፍተኛ ቫይታሚን ዲ ይዘት ካላቸው ምግቦች መካከል የአሳ ዘይትና የእንቁላል አስኳል ዋነኞቹ ናቸው። መጀመሪያ ግን ልታደርጉ የሚገባው ነገር የቫይታሚን ዲ መጠንን check ማድረግ ነው። ሌሎች መፍትሄዎችን ኪኒኖችን ከመሞከራችሁ በፊት ማለት ነው። በቀላሉ ሊፈታ የሚችል ችግርም ሊሆን ስለሚችል ቅድም እንዳልኩት ግን ለእንቅልፍ እጦት ሌሎች ብዙ ምክንያቶች አሉ። ከነዚህ ውስጥ አንደኛው የቫይታሚን ዲ እጥረት ነው። ሌላኛው ግን በጣም ጥንቃቄ ልታደርጉ የሚገባው ክብደታችሁ ነው። በሰውነታችሁ ውስጥ በጣም ከፍተኛ የሆነ የ fat ጥርቅም በኖረ ቁጥር ቅድም የጠቀስኳቸው አየር የሚተላለፍባቸው የሰውነታችን ክፍሎች ሊደፈኑ ይችላሉ። ከፍተኛ ክብደት መኖርም በቀላሉ ስተኙ እንድታንኮራፉና ጤናማ እንቅልፍ እንዳታገኙ ሊያረጋችሁ ይችላል። ክብደታችሁን መቀነስ ብትችሉ በከፍተኛ ደረጃ ያግዛችኋል። የቫይታሚን ዲ እጥረት እንዳለባችሁ ካወቃችሁ በኋላ ቫይታሚን ዲን በኪኒን መልክም በምግብም ማግኘት ይቻላል። በዋነኝነት ቫይታሚን ዲ በውስጣቸው ካሉ ምግቦች መካከል ከላይ የጠቀስኳቸው ምግቦች ዋነኞቹ ናቸው። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።